ቻይናና ህንድ በድንበራቸው አካባቢ የሚስተዋለውን አለመግባባት በሰላም ለመፍታት ተስማሙ። የሰላም ስምምነቱ በሀገራቱ መካከል የነበረውን የድንበር ውዝግብ ከመፍታት ባለፈ የነበራቸውን የሁለትዮሽ ግንኙነት ወደ ነበረበት ለመመለስ ከፍተኛ ፋይዳ እንዳለውም ተጠቁመዋል። በስምምነቱ ላይ የሁለቱም ሀገራት ከፍተኛ ባለስልጣናት የታደሙ ሲሆን በስምምነታቸውም ሀገራቱ በቀጣይ የሁለትዮሽ ግንኙነታቸውን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ ውይይት አድርገዋል። በውይይቱ ላይ የተገኙት የቻይናው ምክትል የውጭ ጉዳይ ሚኒስትር ሉዎ ዙዋሂና በቻይና የህንድ አምባሳደር ቪክራም ምስሪ ሁለቱ ወገኖች በመካከላቸው የነበሩ ችግሮችን በመፍታት ረገድ መግባባት ላይ መድረሳቸውን ለአካባቢ ሰላም መስፈንና ዲፕሎማሲያዊ ግንኙነት ያለው ፋይዳ የጎላ መሆኑን አንስተዋል። የቻይና የውጭ ጉዳይ ሚኒስትር በባለስልጣናቱ ውይይት ላይ ባደረጉት ንግግር ሁለቱ ወገኖች በቀጣይ የአካባቢውን ሰላም ከማረጋገጡም ጎን ለጎን በዲፕሎማቲክና በወታደራዊ ስልጠናዊ ዙሪያ ተቀራርበው ለመስራት ዝግጁ መሆናቸውንም አመልክተዋል። በተለይም ሀገራቱ በተለያዩ ጊዜያት የወታደራዊ ምክክሮችን ሲያደርጉ መቆየታቸውና 10ኛው ዙር የወታደራዊ አዛዦች ውይይትም ባለፈው የካቲት መጨረሻ አካባቢ መደረጉንና በውይይቱም ግልጽና ጥልቅ የሀሳብ ልውውጥ የተደረገበት እንደሆነም በዘገባው ተመላክተዋል። በየካቲት ወር የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከህንድ አቻቸው ሱብራህማንያም ጃይሻንካር ጋር በነበራቸው የስልክ ውይይት ሁለቱ ሀገራት በመካከላቸው የሚስተዋሉ አለመግባባቶችን በመፍታት መግባባት የሚቻልባቸው ጉዳዮች ዙሪያ መነጋገራቸውን በማስታወስ የዘገበው ሲጂቲኤን ነው።